السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሎሎ የካሊድ እናት ዩቲዩብ ቤተሰቦች በሙሉ ሰላም ናችሁ? እንዴት ናችሁ? እኔ الحمد لله رب العالمين። ዛሬ እንግዲህ ያለው ድባብ ስለ ሀገራችን الحمد لله رب العالمين። ማሜ ዩቲዩብና ታጠቅን እንደውም አህመድ ወሎን ከልብ እናመሰግናችኋለን። በዚች በባንዲራ እናከብራችኋለን፣ እናመሰግናችኋለን። የኢትዮጵያ ልጆች፣ የቁርጥ ቀን ልጆች ታጠቅ እንዲሁም ማሜ እንዲሁም ወሎ ዩቲዩብ ማለት ነው። ጀግኖች፣ ለእኔ ጀግኖች ናችሁ፣ ለየት ያላችሁ ጀግኖች ናችሁ። ከልብ ነው የማመሰግናችሁ፣ ከልብ አከብራችኋለሁ። በባንዲራዋ ክብሬ በቃ በኢትዮጵያ ነው ማለት ነው፣ በባንዲራዋ። ሲቀጥል ያው ወደ ጅዳ ላይ ብዙ ዜናዎች እየተሰሙ ነው። ብዙ ብዙ በውጭ ላይ ማለት ነው። ሚስቱ ባሏን እንዲህ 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 እንዳደረገች ምናምን ምናምን። እኔ አለኩል ያህል እህታችንን ያው ሸይጣን አሳስቷት ነው፣ ሸይጣን አሳስቷታል አለኩል ያህል ማለት ነው። ወንድ ቢሄድ ወንድ ይመጣል ማለት ነው። ሴት ቢሄድ ሴት ይመጣል። ስለዚህ ብዙም መጨነቅ አያስፈልግም። እሱ ለቶ ህይወት፣ እሱ ለቶ ማንነት እሷም ንቃ መተው ነበረባት። ይሁንና ደግሞ አሁን ፋፊ ቲዩብ፣ ፋፊ and ኪያ ዩቲዩብ የሚባሉ እህትና ወንድሞቻችን ከወደ ጅዳ ላይ ያው ቲክቶክ ላይ በቪዲዮ አይታችሁታል። እንግዲህ ተዘረፍኩኝ፣ በጁንታዎች ልገደል ነበር፣ በጁንታዎች ብዙ ማስፈራሪያ ደርሶብኛል፣ ከቤቴም ወጥቻለሁ፣ ንብረቴም ተዘርፏል እያለች ነው ማለት ነው። በዚህ አጋጣሚ ወደ ህግ አካል ሚዲያ ላይ እንትን ከማትሉ፣ ፋፊ and ኪያ ሚዲያ ላይ ቃለ ምልልስ ከምታደርጉ ትክክለኛ ሀቂቀተል እንደዛ ካደረጉሽ ልጁም ወጥቶ በቪዲዮ ውሸት ነው፣ ልጅቱ ደውላ እንዲህ እንዲህ አላለችሽም። ፋፍዬ በዚህ አጋጣሚ ማለት ነው ለአንቺ የምነግርሽ ነገር የልጅቱን ማንነት ባጠቅሽ አሪፍ ነበረ። ጎረቤቴ ደውላ ከምትይ ተደውሎ ተነገረኝ በጥቅሉ ብትይ ነበር ጥሩ ማለት ነው። ግን እሱ ግን በዛ እሷ ልጅቱን ያው አቀረባት ማለት ነው። ቲክቶክ ላይ ግን comment ቆልፏል፣ comment ቆልፏል። ያው ምንም አስተያየት መስጠት አይቻልም ማለት ነው። Comment ቢከፍት አስተያየት ያለንን አስተያየት እንሰጣለን ማለት ነው። ምንም የሚጠቅም ነገር የለም። በሰዓቱ ፋፊን ልትጎዷት ትችላላችሁ፣ ክሎሮክስ የደፋችሁት ማለት ነው፣ የዘረፋችኋትም እንደዛውም ማለት ነው። ግን ጎጁ አላህ سبحانه وتعالى ነው፣ ጠቃሚውም አላህ سبحانه وتعالى ነው። ብዙ ጊዜ ሰዎች፣ እኛ ሰዎች ማለት ነው አብረን እንበላለን፣ አብረን እንጠጣለን። ለሰው ግን ሴራ ስናሴር በጣም ወላሂ ከምንም ከምንም በላይ፣ ለምን እኔ በሰውም ላይ በራሴም ላይ ስለደረሰብኝ ነው። አብራውኝ እየበሉ እየጠጡ እኔን መስለው እየኖሩ ግን ከጀርባዬ ጃርት ታውቃላችሁ፣ የጃርት ሾክ ናችሁ ማለት ነው። ከማትጠብቁት ከማታስቡት ሰው ማለት ነው። ሀቂቀተልን ማለት ነው። እሱም እኔ ጋር የደረሰው ምን መሰላችሁ? ያው እና ሳዑዲ አረቢያ እንደሚታወቀው ተፍትሽ ነው። ምንም አልደብቃችሁም፣ እውነታ ነገር ስለሆነ ማለት ነው። ቪዲዮውን እነሱም ያውታል፣ ምንም ችግር የለውም። እና ከዛሬ 5 ዓመት በፊት ነው ነገሩ የተፈጠረው ማለት ነው። ግን ከዛሬ 5 ዓመት በፊት የችግሩ መነሻው መንስኤ ይሁን እንጂ ውጤቱ ዛሬ ላይ ነው ያለው ማለት ነው። ከዛ ምን ተደረገ መሰላችሁ? ያው ውጭ ላይ ኢቃማ ያላቸው ሲያገኙ ቤታችሁን ምሩ ወይም ደግሞ የአበሻ ቤት ምሩ ይባላል። በዛ አጋጣሚ እኔ ቤት ያሉት ሰዎች በስነ ስርዓት ቁጭ አድርጌ ኢቃማ ያላችሁ አሉ፣ ተተያዛችሁ የሰው ቤት እንዳትመሩ፣ የራሳችሁን ቤት ቀጥታ ኑ ቶሎ። ለምን መሰላችሁ ይሄንን ያልኩት? አንድ ሰው የኔን ቤት ሄዱ መርቶ ቢያስይዘኝ ያኔ ሌላ ነገር ውስጥ ነው የምንገባው። የራሴ ቤት ከሆነ ግን አዎ ተከራይቼ የምኖርበት ነው፣ የት የሌላ ሰው ቤት እመራለሁ? በዛን አጋጣሚ ውጭ ላይ ሲወጣ ባለቤቴ ይያዛል። ባለቤቴ ሲያዝ ምራ ቤትህን ሲሉት ሌላ ቤት ይሄዳሉ። ሁለቱም ጓደኛሞች ናቸው ከባለቤቴ ጋር ቁልፍ ይዘዋል። ያኛውም ክፈት ሲሉት ከፈተ፣ ቤቱ ነው። ባለቤቴ ግን ክፈት ሲሉት አልከፍታለሁ፣ ለምን የሱ ቁልፍ አይደለም፣ ቤትህን ምራ ሲሉት ቀጥታ ይዟቸው መጣ ማለት። ሲመጡ እኛ ቤት class ለ class ያለነው ከባህር የመጡ አዲስ ልጆች አሉ። እንደ አጋጣሚ ሆኖ አላህ ያልቀደረበት ወላሂ ሱብሃንአላህ ርዚቃችን ያለው አንደኛው አንድ class ተኝቶ አልተያዘም። ሁለቱ ተይዘው ወደ ሀገር ገቡ።
حقك كلي كلي في حق خالد.
Okay شكرا። እና ቀደር ያልደረሰባቸው ተያዙ፣ ቀዶ የደረሰባቸው ደግሞ ቀሩ ማለት ነው። የደረሰባቸው ተያዙ፣ ያልደረሰባቸው ቀሩ፣ ርዝቃቸው ያለ ማለት ነው። በዛን አጋጣሚ አንደኛው ልጅ አንድ አካባቢ ነን፣ ያኔ እንተዋወቃለን እና ተያዘ። የተያዘው ልጅ ማለት ነው። አንዱ የሌላ ሀገር ነው፣ አማራ ክልል ነው አለኩል ያህል ማለት ነው። ተያዛ። አንደኛዋ ጎረቤታችን ጋር የተያዘውም ልጅ ዘመዷ ነው፣ ባለቤቴም ዘመዱ ነው። እስር ቤት ሆኖ ምን ትላለች? እሱ እኮ እንዲህ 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 ብሎ ያስያዛችሁ እሱ ነው ትላለች። የኔም ባለቤት ተከየሉ ማለት ነው። ይሄኛው ልጅ ደግሞ ልጅ ነው፣ ምንም የሚያውቀው ታሪክ የለም፣ የሚያገናዝበው ታሪክ የለም። በባህር ስቃዩን አይቶ ነው የመጣው። አሃ ይላል። ተመልሶ ድጋሚ በባህር መጣ። በባህር ሲመጣ ሱስ በቃ ያኔ የልጅ ጭንቅላት ነው፣ አልፈርድበትም። እኔ እሱ ጭንቅላት ውስጥ የተከየለው እንዴት አንደኛ ኢኮኖሚ፣ ሁለተኛ እህቶቹን እንትን ብሎ፣ ሶስተኛ ወንድሙ፣ በቃ ብዙ ነገር ጭንቅላት ውስጥ ተከይሎበታል። ገባቸው። ከዛም ይመጣል ድጋሜ። ከመጣ በኋላ እኛ ከታች እሱ ከላይ ይከራያሉ፣ ይቀመጣሉ ማለት ነው። አሁንም ያች ልጅ ነገር መጎተቷን አልተወችም። ገባችሁ? ተከየሉ። የኔን ባለቤት እንዲህ አለህ ትላለች፣ ለዛ ፎቅ እየሄደች ማለት ነው። ያኛውን ደግሞ እንዲህ አለህ ትለዋለች ለእኔ ባለቤት። እዚህ መሀል የሚታወቅ ነገር የለም። ያም ልጅየውም እውነታውን አላወቀም፣ ባለቤቴም እውነታውን አላወቀም። ምንም ነገር ሲጀምር ባለቤቴም አይላትም፣ ልጅየውም አይለውም አይላትም ለልጅቱ ማለት ነው። ከዛ መጨረሻ ላይ ምን ትላለች? እንግዲህ እኔ አንድ ሰው ስለ ቤቱ ጓዳ የሚያውቀው ባለቤቱ ነው አይደለ? ቤቱ ምን እንዳለ ታውቃላችሁ እያንዳንዳችሁ። ምን ትላለች? ጥቁር ብረት ይዞ ወጣ አንተን ሊመታ፣ ጠዋት ሊዮምያ ስትሄድ ጠብቆ ሊመታ ትላለች። ከዛ ይልና ያ ልጅ የተያዘው ልጅ ማለት ነው እንደዚህ ነው እንዴ ነገሩ ይላል። ምንም እኔ በሱ አልፈርድም። ከዛ ያው class ለ class ነን፣ በር አንቆልፍም ስንሄድ ማለት ነው። ከዛ ባለቤቴ የለም፣ ልጅ ወጥታ ልጅየውን ነግራው በር ትከፍትለታለች። ተከየሉ በር ከፍታ ትተውለታለች ማለት ነው። የውጩን በር ማለት ነው። ያኔ ወደኛ መግቢያውን በር ማለት ነው። ያኔ በአንድ ጀማ ያለውን ታች ያለውን ይገባችኋል። ከዚያ ልጅ ከፍትና እንደተናደደ ይመጣል። የእሳች አቃጣሪዋም ወንድም አለ፣ ይስቃሉ እሱ ሲመጣ ማለት ነው። ከዛ የእኛን በር በእርግጫ ይለዋል ያ ልጅ ማለት ነው። በእርግጫ ይልና ሲከፈት ሰው የለም። መጀመሪያ ይቆረቁራል። ሲቆረቁር ሰው የለም። ከዛ በእርግጫ ይለዋል። በእርግጫ ብሎ ሲገባ ባለቤቴ የለም። የዛን ቀን ባለቤቴ ቢኖር ምንድን ነበር የሚፈጠረው? ግን አላህ ስብሐነሁ ወተዓላ ባለቤቴም ንጹህ ስለሆነ ያም ልጅ ንጹህ ስለሆነ በማያውቀው ነገር ስለሆነ እንዲህ ያስተላለፋቸው። ግን በሱ አስተሳሰብ በሷ ሴራ ማሴር ግን አጋላቸው ነበረ። ዛሬ ላይ ግን እውነቱ ሲወጣ ግን ልጅየው ራሱ እንዴት እንደሚጠላ በአሁኑ ሰዓት ማለት ነው አጋላን ነበር። መያዝ ሳዑዲ አረቢያ ላይ ቤታቸው መርቶ መምጣት በማንም አልተጀመረም። ሳዑዲ አረቢያ ላይ የታወቀ ነው። ውጭ ከያዙኝ እና ልደበደብ ነው የተከራየሁት ቤት እያለ ላቤን ጠብ አድርጌ የምከፍልበት ቤት እያለ የማን ቤት ልመራ ነው? እና በዛ አጋጣሚ ፋፊም ማለት ነው አብሬ የበላኋቸው በእጅ አጎረስኳቸው ላለችው ነው ምሳሌ ልነግር። እያንዳንዱ ቤት አለ፣ ሚዲያ ላይ ስላልወጣ ነው እንጂ ማለት ነው። እያንዳንዱ ቤት አለ። እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው። ግን ያቺ ልጅ ዛሬ ላይ ማለት ነው እያንዳንዳችን ቪዲዮውን ስታይ ራስሽም ትምህርት ይሆንሻል። መቅኑ የለሽም፣ መቅኑ አላገኘሽም። ከሰው በታች እንጂ ሆንሽው ከሰው በላይ አልሆንሽም። አንድ ነገር ሰው ስለ ሰው የሚያወራው ማለት ነው አንደኛ ሶስት ነገሮችን እዛ ሰውዬ ጋር ስላልደረሽ፣ አንደኛ በራሳችሁ confidence ስለሌላችሁ፣ በራሳችሁ መተማመን ስለሌላችሁ፣ ሰውን ከለላ ስለምታደርጉ፣ ሰውን መከታ ስለምታደርጉ፣ ከገሌ ተበድሬ ከገሌ ስለምትሉ፣ ሁለተኛ ያ ሰው ወይም እኔ የደረስኩበት ቦታ ላይ ብላችሁ ብላችሁ መድረስ ሲያቅታችሁ፣ ሶስተኛ የኔ ደስታ፣ የኔ ህይወት፣ የኔ ማንነት እናንተ ስለሚያስጨንቃችሁ፣ ለምን የኔን ደስታ እናንተ ስላላገኛችሁት ያንን የኔን ደስታ ለማጠልሸት ወይም ደግሞ የእህታችሁን ደስታ ስለማጠልሸት የእህታችሁን ማንን በቃ ህይወቷን ለማመሰቃቀል የምታደርጉት ጥረት ነው። እኔ ይቺ ልጅ ማለት ነው ባሌንና ያን ልጅ ያጣላችሁ ማለት በእኔ ላይ ብዙ ነገር አድርጋለች። ወላሂ ነው የምላችሁ ማለት ነው። Comment ትጽፋለች፣ ብዙ ቦታ ላይ ትሳድባለች ማለት ነው። ልጅቱ ግን block አረኳት። አሁን ላይ ግን ፈትቻታለሁ። ልጅ block አረጋታለሁ። ትቃጠል እያየች ይቃጠሉ እያዩ እያንዳንዱን ነገር በውርዴት ነው ያገኘችው ዛሬ ላይ ማለት ነው። ሁሏንም ነገር በሂደት ከአንድ እስከ ሁለት በሂደት ስራዋን እየመታት ነው ያለችው። ማንኛችንም ስራችን ነው የሚያወጣል። ማንም ሰው ከስራ ውጭ የሚያወጣው ነገር የለም። ስለዚህ አንድ ሰው ክፉ በእኔ ላይ ቢያደርግ እኔ ክፉ ለማድረግ አልፈልግም። እኔ ክፉ በእሷ ላይ ማድረግ አልፈልግም። ዛሬም ነገም ማለት ነው፣ ወደፊትም ግን ከእሷ ርቄ መኖር ፈልጋለሁ። ሲቀጥል ቪዲዮዬን ትመለከችዋለሽ ማለት ነው። በዚሁ አጋጣሚ ስለምትከታተሉኝ ማለት ነው፣ ስለምትከታተሉኝ ማለት ነው ከልብ አመሰግናችኋለሁ። እና አብሮ የበላ የጠጣ ነው ጠላት። ጠላት ከውጭ አይመጣም። የሩቅ ጠላት ማለት ነው ትሸሸዋለህ። ቤት ውስጥ ያለ ጠላት ግን ነቀርሳ ነው። እንዴት አድርገህም አትፋተውም፣ እንዴት አድርገህም አትሸሸውም። ወላሂ ለአዚም ነው የምላችሁ። ሰው በሰው ላይ የሚቀነው ስለ እናንተ ለሌላ ሰው መጥፎ ያወራል። አውቁ ማለት ለምን የእናንተን ማንነት እናንተ ቦታ ላይ መድረስ ስለሚያቅተው ብቻ እና ብቻ ነው። ደግሞ እኔ ደግሞ አንድ እህቴ ላይ የደረሰችበት ቦታ ላይ መድረስ አልችልም። ለምን ብቃት የለኝም። የእሷን ብቃት የእሷን confidence የለኝም። ማንም ሰው በራሱ confidence በራሱ ጭንቅላት ከተመራ የትም ቦታ ይደርሳል። ግን በሰው confidence በሰው ምቀኝነት ያ ሰው እዚህ ደረሰ፣ ይሄ እሱ ገሌ እንዲህ አድርጎ እኔም እንደዚህ ላድርግ የሚል ከሆነ መልሶ አህያ መጠጫ ይወርዳል ማለት ነው። ስላየ ነው ማለት ነው። ቪዲዮዬን ካየሽው በተግባር እንደተፈጸመብሽ ታውቂዋለሽ እናቱ። እሺ እኔ ግን ዛሬም ነገም አውፍ ብዬሻለሁ ማለት ነው። ለማናገር ስለማልፈልግ ነው። Like subscribe አድርጉኝ ማለት ነው። የተመቻችሁ በእጃችን አብልተን በእጃችን ተነከስ ለምትሉ እህቶቻችን ትምህርት ይሆናችኋል። ንቃችሁ መተው ነው። ከዛ ከሰው መራቅ ነው ያለባችሁ። ላለሁኝ ሰላሙ አለይኩም ወራህመቱላሂ ወበረካቱ።